ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን። በያላችሁበት የፈጣሪ ሰላምታ ከእናንተ ጋር ይሁን። ዛሬ በምርጥ ሀሳብ ወደ እናንተ መጥተናል። የመጣነው ሀሳብ ደግሞ ወይም ይዘንላችሁ የመጣነው ሀሳብ ስለ የደም አይነቶች ነው። እንግዲህ ብዙዎቻችን በ elementary እና በ high school እያልን የተማርነው ነገር አለ። የደም አይነቶች ማንኛችንም ወይም ማንኛውም ሰው አራት አይነት የደም አይነት እንዳለ ይታወቃል። A፣ B፣ AB እና O የሚባሉ የደም አይነቶች እንዳሉ ይታወቃል። በነገራችን ላይ ይህን ስነግራችሁ መጨነቅ የለባችሁ። ከዚህ በፊት የደም አይነታችሁን ተመርምራችሁ የምታውቁ ሰዎችም ልትኖሩ ትችላላችሁ፣ ላትኖሩም ትችላላችሁ። ነገር ግን በጣም ቀላል ነው። ኢትዮጵያ ውስጥ ለምሳሌ የደም አይነትን ተመርምሮ ለማወቅ 4 ብር ነው። በቃ የደም አይነቴን ለማወቅ ብለሽ ጤና ጣቢያ ብትሄጂ በ10 ደቂቃ ውስጥ፣ በ20 ደቂቃ ውስጥ ማንም ሰው ሊነግረን ይችላል። ስለዚህ የደም አይነታችንን እኔ አሁን ምንድን ነው ስለ ደም አይነት ብሎ ከሕክምናው ጋር የሚያያዘውን ነገር ለማስተማር ሳይሆን የመጣሁት ብዙ ከሕክምና ጋር የሚገናኝና ብዙ ሰዎች ከምርምር የሚያደርጉ ከማንነት ጋር፣ ከጸባያችን ጋር፣ ከባህሪያችን ጋር የሚገናኘውን ነገር የነገሩን ነገሮች እና የኔንም ልምድ እንግዲህ ወደ እናንተ ለማድረስ ነው ይህንን ሀሳብ ይዤላችሁ የመጣው። እንግዲህ የደም አይነታችን ከፍቅር ግንኙነታችን ጋር፣ ከስኬታችን ጋር፣ ከሰዎች ጋር ባለን ተግባቦት በተመለከተ ጋር ይገናኛል የሚል ተመራማሪዎች እየነገሩን ይገኛሉ። እስቲ ይሄን ነገር ስነግራችሁ እናንተ የ blood type ኣችሁን ወይም የ blood አይነታችሁን የምታውቁት የደም አይነታችሁን A ነው፣ AB ነው፣ B ነው፣ O ነው የሚለውን ነገር የምታውቁ ሰዎች ከምነግራችሁ ባህሪያችሁ ጋር የሚመጣጠንና የሚገናኝ ከሆነ ንገሩን፣ የማይገናኝም ከሆነ መነጋገር እንችላለን። ከስር ሀሳብና አስተያየታችሁን ለግሱን። በዚህ መሰረት እንግዲህ ሳይንቲስቶች የሚናገሩት ባህሪያችንና የደም አይነታችን ይገናኛል የሚል ሀሳብ ካስቀመጡ በኋላ የደም አይነቶችን አራት ቦታ ከፍለው እነሱን ነግረውናል ማለት ነው። በነገራችን ላይ A ስላችሁ A ሲባል A plus ም A minus ም እንዳለ መረዳት መቻል አለብን። A ብለን ከላይ minus ከላይ plus እንዳለው ማታወቅ አለበት። ግን ዝም ብዬ minus እና plus ኡን ትቼ A ብቻ በሚለው የደም አይነታችሁ A የሆነ ሰዎች ስለ እናንተ ላወራ። እንግዲህ የደም አይነታችሁ A የሆነ ሰዎች በግብርና ወይም ደግሞ ከግብርና ጋር የተያያዘ፣ ከእርሻ ጋር የተያያዘ ነገር ይማረካሉ ወይም ገበሬዎች ናቸው የሚል ሀሳብ ተቀምጧል። እና እነዚህ ሰዎች ከሰዎች ጋር አብረው ተባብረው የመስራት ፍላጎት ያላቸው፣ ትብብር የሚወዱ፣ ሰዎችን መርዳት የሚወዱ፣ እርዳታ ሲሰጣቸው ደስ የሚላቸው ሰዎች አይነት ናቸው። ስለዚህ ብዙ ጊዜ የሚሰሩትን ስራ ስንመለከት በደንብ የሚሰሩትን ስራ ያውቃሉ። የሚሰሩትን ስራ ደግሞ በደንብ organized የማድረግ፣ አደራጅቶ የማስቀመጥ፣ ስራቸውን በደንብ የማደራጀት አቅም ያላቸው ሰዎች፣ ኃላፊነትም የሚሰማቸው ሰዎች ናቸው። ለሚያደርጉት ነገርና ለሚሰሩት ስራ ኃላፊነት የሚቀበሉ የሚያደርጉ ሰዎች ናቸው ይሉናል እንግዲህ ሳይንቲስቶች። ከዚህ በተጨማሪ ባህሪያቸውን ስንመለከት እንግዲህ በጣም ጥሩ የሆኑ ሰዎች፣ ታማኞች፣ ለባላቸውና ወይም ደግሞ ለሚስታቸው ታማኝ የሆኑ ሰዎች፣ ይሄ ሁካታ የሌለበት ህይወት የሚወዱ የተረጋጉ ሰዎች እና ስራቸውን ደግሞ perfectly መስራት የሚፈልጉ ሰዎች እንደሆኑ እየነገሩን ይገኛሉ። እስኪ blood A ወይም ደግሞ የደም አይነታችሁ A የሆነ ሰዎች ጥሩነት ካላችሁ፣ ታማኝ ከሆናችሁ፣ የተረጋጋ ስብዕና ካላችሁ፣ ስራዎቻችሁን perfect አድርጋችሁ የምትሰሩ ሰዎች፣ organized የሆናችሁ ሰዎች ከሆናችሁ እስቲ ይህን ነገር ከዚህ ጋር አገናኙና ንገሩና የ blood type ወይም ደግሞ የደም አይነት A ያላችሁ ይህን ትመስላላችሁ። ወደ B እንምጣ። B በነገራችን ላይ እኔ B plus ነኝ ወይም B የደም አይነት ነኝ። ይሄን ነገር እንመልከተው። እነዚህ የደም አይነቶች hunters ወይም አዳኝ የሚባሉ ናቸው። በአሁኑ ሰዓት ያው ማንም ሰው ጫካ ሄዶ አደን አያድንም። A ላይም ስነግራችሁ ግብርና ገበሬዎች ናችሁ ወይም ደግሞ ግብርና ላይ ትሰራላችሁ ለማለት ፈልጌ አይደለም፣ ግን የዛ አይነት ባህሪ ያላችሁ ናችሁ ለማለት ነው። ግብርናን ባሰሩ በሌላ ሙያ ውስጥ መሆናችሁ እንደዚህ አይነት ባህሪ ያላችሁ ናችሁ እና B ላይም ስንመለከት አዳኝ ወይም አደን የምንሰራ አይነት ስሜት ያለን ሰዎች ነን። እነዚህ አይነት ሰዎች እንግዲህ creative ናቸው። አዳዲስ ሀሳብ የማመንጨት አቅም ያላቸው፣ ለነገሮች sensitive የሆኑ፣ ለመጥፎም ለመልካም ነገሮችም በጣም active የሆኑ፣ ቶሎ feel የሚያደርጉ ሰዎች ናቸው። ስራዎችን የመስራት ጥልቅ የሆነ ፍቅር ያላቸው፣ ለምሳሌ አንድን ስራ ከጀመሩ ያንን ስራ የመስራት ከፍተኛ የጋለ ስሜት ያላቸው፣ ሞቅ ቀዝቀዝ የማይሉ፣ በቃ ያንን ነገር እስከ መጨረሻው የሚያስኬዱ ፍላጎት ያላቸው ሰዎች እንዲሆኑ ይመለከታሉ። ከዚህ በተጨማሪ በጣም ከሰዎች ጋር ተግባቢ፣ ሰዎችን cheer የሚያደርጉ፣ የሚያስደስቱ፣ ከሰዎች ጋር ፍቅር የሚለዋወጡ፣ ሰላምታ የሚለዋወጡ ሰዎች ናቸው። B የደም አይነት ያላቸው ሰዎች ድክመታችሁ ምንድን ነው ብላችሁ ከወሰዳችሁ ደግሞ B የ blood type ያለን ሰዎች ድክመታችን ኃላፊነት አንወስድም፣ ማለት ኃላፊነት አንፈልግም። በቃ ኃላፊነት ተቀብለን ያንን ነገር ማስኬድ የምንፈልግ ሰዎች አይደለም። ውሳኔ መወሰን የምንቸገር ሰዎች እና ደግሞ ባህሪያችን unpredictable የነበረ፣ ዛሬ ውሃ የነበረ ነገ ደግሞ እሳት ልንሆን እንችላለን። ነገ እሳት ከነበረ ነገ ከነገ ወዲያ ደግሞ ሌላ አይነት ባህሪ ይዘን የምንመጣ ሰዎች፣ ልክ እንደ አሳ ጅረት የማንጨበጥ፣ ባህሪያችን ሙልጭልጭ ያለ ሰዎች ነን ማለት ነው። እና ይህን ነገር መመልከት እንችላለን ማለት ነው። እና እኔ አንዳንዴ እነዚህ ውስጥ ያሉትን ነገሮች በተወሰነ መልኩ እኔ ላይም ተመልክቼዋለሁ እና ይህን ነገር እናያለን ማለት ነው። በሶስተኛ የደም አይነት የምንመለከተው ደግሞ AB የምትባሉ የደም አይነት ያላችሁ ሰዎች humanist ወይም ሰብአዊነት ስሜት አላችሁ፣ በቃ የሰውነት ባህሪ ያላችሁ እና ርህራሄ ያላችሁ፣ ፍቅር ያላችሁ፣ ሰው በቃ ሰው የሚለውን ነገር ስሜት የሚሰጥ feeling ያላችሁ ሰዎች ናችሁ። እና AB የምትባሉት የደም አይነት ያላችሁ ሰዎች በነገራችን ላይ ቀደም ብዬ የጠቀስኩላችሁ የ A የደም አይነት እና የ B የደም አይነት ሁለቱ ተቀላቅለው የሚሰጡ ናቸው። የሁለቱ የመጀመሪያውና የሁለተኛው የደም አይነቶች ቅልቅል ናቸው። እነዚህ የደም አይነቶች እንግዲህ አብዛኛዎቻቸው philosopher ናቸው። አዳዲስ ሀሳብ የሚያመነጩ፣ የ philosophy ማለት ፈጠራ ላይ ትኩረት የሚያደርጉ፣ አስተሳሰባቸው በጣም deep የሆነ ጥልቅ የሆነ አስተሳሰብ ችሎታ ያላቸው፣ በራሳቸው የሚተማመኑና በየትኛውም ቦታ ቢሄዱ ወጥተው መናገር የሚችሉ እና በራሳቸው የሚተማመኑ ሰዎች ናቸው። የእነዚህ ሰዎች እንግዲህ ችግር ሲያጋጥማቸው ትልቁ ችግራቸው ስንመለከት አይናፋርና ችግር ሲያጋጥማቸው ደግሞ ወደኋላ ማለት ባህሪ ያላቸው እና ጥንካሬያቸው ግን ጎልቶ ይታያል። ለምሳሌ talent አላቸው፣ የተለያዩ ችሎታዎች አላቸው እና ደግሞ ውስብስብ የሆነ ችሎታ ያላቸው ሰዎች ናቸው። ይሄን ይችላሉ ስትሏቸው ይሄን የሚችሉ ሰዎች፣ በየቦታው ብታስገቧቸው ስራ መስራት የሚችሉ mysterious የሆኑ ወይም ደግሞ ሚስጥራዊ የሆኑ ሰዎች ናቸው እነዚህ አይነት ሰዎች ማለት ነው። እና እነዚህ ሰዎች እንግዲህ ችግራቸው ወይም ድክመታቸው በብዛት ሰዎች የሚናደዱባቸው ባህሪ ከሆነ ሰዎችን ይተቻሉ፣ ቶሎ ያኮርፋሉ። በነገራችን ላይ ትንሽ ሲናገሯቸው የሚያኮርፉ ሰዎች እና ነገሮችን የመርሳት፣ ዛሬ የነገረቻቸውን ነገሮች ወይም ደግሞ የሰሙትን ነገር ነገ የመርሳትና እንደዚህ አይነት ነገሮች ባህሪ ያላቸው እና ብዙ ሰዎች AB የደም አይነት ያላቸው ሐኪም የመሆን፣ አስተማሪዎች ኢትዮጵያ ውስጥ ያለ አይደለም እንግዲህ የምነግራችሁ። አሁን ሕክምናው በውጭ ዓለም የተራቀቀ ነው። በአስተማሪነት ሙያ የተሰማሩ በውጭ ሀገራት የሚገኙ ደህና ተከፋይና አስተማሪ የሚሆኑት አቅም ያላቸው ሰዎች በመሆናቸው ማለት ነው። እና እንደዚህ አይነት ደረጃ የደረሱ ሰዎች እንደሆኑ ይታወቃል ማለት ነው። በአራተኛ ደረጃ የተቀመጡት የደም አይነት ያላቸው እንግዲህ የ O የደም አይነት ናቸው። እነዚህ ሰዎች እንግዲህ ያገኙትን የሚመገቡ፣ በነገራችን ላይ ተዋጊዎች፣ የውትድርና ባህሪ ያላቸው ሰዎች ናቸው። ምንም ስጧቸው ምንም የሚበሉ፣ ምንም የሚሞከርባቸው ምንም ነገር የሚሰሩ ሰዎች ናቸው። እና እነዚህ ሰዎች መሪ መሆን የሚችሉ፣ በየትኛውም ሁኔታ ውስጥ ወጥተው መውጣት የሚችሉ፣ የዛሬው ሁኔታ ያሉበት ሁኔታ ሳይሆን ትልቅ ነገ የሚያጋጥማቸው ወይም ደግሞ የሚፈልጉት ትልቁ ስዕል ማየት የሚችሉ፣ አሻግሮ ማየት የሚችሉ ሰዎች ናቸው። ለሚሰሩትም ስራ ፍቅር ያላቸው፣ ፍላጎት ያላቸው ሰዎች ናቸው። ነገሮችን negative side ወይም ደግሞ በመጥፎ ጎን የሚመለከቱ ሳይሆን ሁሌ በቃ አቻችለው መሄድ የሚችሉ፣ እየከፋቸው መሳቅ የሚችሉ ሰዎች እና የነገሮችን መልካም ነገር ማየት የሚችሉ ሰዎች ናቸው፣ ችግር ቢያጋጥማቸው ማለት ነው። እና እነዚህ ሰዎች ብዙ ጊዜ የሚተቹበት ነገር ምንድን ነው ብለን ስንመለከት አንደኛ ራስ ወዳድ ናቸው። ከሰዎች ይልቅ ራሳቸውን በጣም ያስቀድማሉ እና በብዙ ሰው ዘንድ የሚጠሉበት ትልቁ ባህሪያቸው ራስ ወዳድ መሆናቸው ነው። ሌላው ደግሞ ለቤተሰቦቻቸው ለሚስቶቻቸው ጊዜ ያለመስጠት እና በስራ የተለከፉ፣ ስራ በመስራት የተለከፉ፣ ገንዘብ በማምረት የተለከፉ ሰዎች ናቸው። ጥሩ ቢሆንም ግን ሲበዛ ማርም እንደሚመራው ስራም ሲበዛ በጣም ለቤተሰቦቻችን ለፍቅረኞቻችን ጊዜ ሳንሰጥ ስንቀር ብዙ ነገሮች እንደሚበላሹብን መመልከት እንችላለን። ሌላው እረፍት አልባ ናቸው። ቀን ሌሊት ቀን ሌሊት በብዙ ነገር የተወጠሩ ሰዎች መሆናቸውን እንመለከታለን። እና ብዙ ሰዎች የደም አይነት ያላቸው ሰዎች አትሌቶች፣ ነጋዴዎች እና የእግር ኳስ ተጫዋቾች ናቸው ይሉናል እንግዲህ የተመራማሪዎች። ከዚህ ውጭም እንግዲህ በእርግጥ አትሌት ብንል ብዙዎቻችን አትሌት ልንሆን እንችላለን፣ ስላልሞከርነው ይችላል። እግር ኳስም ተጫዋች ነጋዴ መሆን ስላልሞከርነው እንጂ በእነዚህ አይነት ሁኔታ ውስጥ ብንገባ ስኬታማ ልንሆን የምንችልበት እድል ሊኖር ይችላል። ነገር ግን ስላልሞከርነው እጣ ፋንታም ሆኖ እንደዚህ አይነት ነገር ውስጥ ስለገባን ነው። እና እስቲ እናንተ የደም አይነታችሁን የምታውቁ ሰዎች እንደዚህ አይነት ባህሪያት ራሳችሁ ላይ ተመልክታችኋል ወይስ አልተመለከታችሁም? ከስር ጻፉልን። የደም አይነታችሁን ደግሞ እስከዛሬ ያላወቃችሁ ሰዎች ካላችሁ ከየትኛው ውስጥ የደም አይነት ውስጥ እስቲ ራሳችሁን የምታገኙት ይመስላችኋል? ከስር ጻፉልን፣ እንወያይ። በጣም ጠቃሚ ሀሳቦች ናቸው። እንግዲህ በተለያየ በማያስፈልግ የፖለቲካና አላስፈላጊ በሆነ ወሬ ራሳችንን ከምንጠምድ በእንደዚህ አይነት ነገሮች እስቲ አንዳንድ እውቀት እየገበየን እንሂድ የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.